እነዚህን 10 የ Microsoft Excel ዘዴዎችንና ምክሮችን ስታውቁ ምን ያክል Excel እጅግ በጣም አስፈላጊ application እንደሆነና ውድ ጊዜውንና ጉልበቶን እንደሚቀንስ ያውቃሉ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ የ50 ሺህ subscriber ህልማችን እንዲሳካ subscribe በማድረግ ይጀምሩ። እንደሚታወቀው በ Microsoft Excel የተለያዩ ትላልቅ data ዎችን analysis መስራት ትችላላችሁ። ከዚህም ባሻገር እጅግ በጣም ጠቃሚ የሆኑ ምክሮችንና ዘዴዎችን ከዚህ በፊት በተለያዩ ቪዲዮዎች እያቀረብን መጥተናል። እነዚህ 10ሩ ግን እጅግ በጣም ጠቃሚና ጊዜውንና ጉልበቶን የሚቀንሱ ብሎም ደግሞ Excel ምን ያክል powerful application እንደሆነ የምታውቁባቸው ዘዴዎችና ምክሮች ናቸው። እነዚህን ዘዴዎችና ምክሮችን እንድትጠቀሙ recommend አደርጋችኋለሁ። ይህን ቪዲዮ like በማድረግ ጀምሩ። የመጀመሪያው Microsoft Excel ላይ ልክ እንደዚህ ከፊደል ጋር የተቀመጡ ቁጥሮችን ለመደመር ቢፈልጉ ምን ያደርጋሉ? እንግዲያውስ በጣም ቀላሉን ዘዴ ላሳያችሁ። መጀመሪያ እነዚህን ኪሎግራሞችን ሙሉ እናጠፋለን። ይህን ለማድረግም ከ keyboard ኣችሁ ላይ Control ንና F ን ትነኩና እዚች ጋር replace ላይ click ታደርጋላችሁ። Replace ላይ click ካደረጋችሁ በኋላ እዚች ጋር kg ብላችሁ ትጽፉና kg ን በባዶ እንዲቀይርላችሁ ታደርጋላችሁ። Replace with የሚለውም ባዶ ታደርጉና እዚህ ጋር replace all ትላላችሁ። ይህን ካላችሁ በኋላ replace አድርጎ ይጨርስላችኋል። ከዛ በኋላ ኪሎግራማችን እንዲቀመጥ ስለምንፈልግ እንደገና መልሳችሁ select ካደረጋችሁ በኋላ Control ንና አንድ ቁጥርን ትነካላችሁ። ከዛ በኋላ ወደ ታች ዝቅ ስትሉ custom ን ታገኛላችሁ። Custom ላይ click ካደረጋችሁ በኋላ double quote ትከፍቱና kg ብላችሁ ከጻፋችሁ በኋላ double quote ኣችሁን ትዘጉና OK ትላላችሁ። እዚህ ጋር እንደምትመለከቱት ምንም ሳትቸገሩ በ kg የተቀመጠውን በቀላሉ እንደዚህ መደመር ትችላላችሁ። እንደዚህ ለመደመር የምትፈልጉት ነገር ካለ በእንዲህ አይነት መንገድ kg ው ሳይጠፋ በቀላሉ መደመር ትችላላችሁ ማለት ነው። ይህም ውድ ጊዜያችሁን እና ጉልበታችሁን ይቀንሳል። ሁለተኛው Microsoft Excel ላይ percentage ለማውጣት ተቸግራችኋል። እንግዲያውስ በጣም ቀላሉን መንገድ እዚህ ጋር ላሳያችሁ። እዚህ ጋር ትመጡና percentage ለማውጣት የፈለጋችሁበትን data ውን ሙሉ select ታደርጋላችሁ። ከዛ በፊት ከታች በኩል total ኡን ብታስቀምጡ የተሻለ ነው። Total ኡን ለማስቀመጥ እዚህ ጋር ትመጡና ከ keyboard ኣችሁ ላይ Alt ንና equals to ን ስትነኩ total ኡን ሙሉ ይደምርላችኋል። ይሄን select ካደረጋችሁ በኋላ ከ keyboard ኣችሁ ላይ Control ንና Q ን ትነካላችሁ። ከዛ በኋላ እዚህ ጋር totals ላይ ከገባችሁ በኋላ አንድ tab ወደፊት ትነኩና እዚህ ጋር እንደምትመለከቱት percentage of total ምትል ታገኛላችሁ። እሷ ላይ click ስታደርጉ ከዚህ total ላይ የእያንዳንዱን percentage ይሰራላችኋል ማለት ነው። ይህም ውድ ጊዜያችሁንና ጉልበታችሁን ይቀንሳል። ሶስተኛው Microsoft Excel ላይ data ስትፈልጉ እንደዚህ በአይናችሁ የምትፈልጉ ከሆነ እጅግ በጣም ተሳስታችኋል። በቀላሉ search አድርጋችሁ ለማምጣት VLOOKUP ን መጠቀም ትችላላችሁ። VLOOKUP ማለት vertical lookup ነው። እናንተ unique የሆነውን ID ስትሰጡ በዛ unique ID አማካኝነት data search አድርጎ ያመጣላችኋል። Unique ብለን ስንጠራ ደግሞ የሰራተኛ መታወቂያ ለሰራተኛ እንደ unique ID ነው የሚቆጠረው። የተማሪ መታወቂያ ቁጥር ለተማሪ እንደ unique ID ይቆጠራል። ስለዚህ ያን unique ID በመጠቀም የአንድ ተማሪን መረጃ ወይም የአንድ ሰራተኛን መረጃ ከ data set ኡ በቀላሉ search አድርገን ማምጣት እንችላለን። ይህን ለመስራት እዚህ ጋር ትመጡና ለምሳሌ እዚህ ጋር ይሄን ID የያዘውን first name፣ father name እና department plus pay rate ኡን ከዚህ data set ኡ ላይ እንዲያመጣ ምንፈልግ ከሆነ እዚህ ጋር እንመጣና equals to ን እንጽፋለን። Equals to ን ከነካን በኋላ VLOOKUP ብለን እንጽፍና የመጀመሪያው lookup value ነው። Lookup value ኣችን እዚህ ጋር የተጻፈው ID ነው። ይሄን ID የያዘውን data set ኡን ከታች እንዲያመጣ ስለፈለግን ይህን absolute reference እንዲያስገባ እናደርጋለን። Absolute reference እንዲገባ የምትፈልጉ ከሆነ ከ keyboard ኣችሁ ላይ Fn ን እና F4 ን መንካት ትችላላችሁ። Desktop የምትጠቀሙ ከሆነ ደግሞ F4 ን ብቻ መንካት ትችላላችሁ። ስለዚህ እኔ ላፕቶፕ ላይ ስላለው Fn ን እና F4 ን ነካለሁ። ከዛ በኋላ absolute reference ይገባል።
Comma ካደረግኩ በኋላ table array ይጠይቀኛል። ይሄኛው ከዚህኛው data set ላይ ያን ID የያዘውን ሰው እንዲያመጣ ስለምፈልግ ይሄን ሙሉ select አድርጌ አሳየዋለሁ። ይህን ካደረግኩ በኋላ አሁንም absolute reference እንዲገባ ነው የምፈልገው። ከ keyboard ኤ ላይ F4 ን እነካለው። Comma ካደረግኩ በኋላ column index number ይጠይቀኛል። Data search ለማድረግ የሚጠቀመው በ column index number ስለሆነ first name ያለው ከ data set ኡ ላይ employee ID 1 ቁጥር ላይ ነው ያለው። First name ሁለተኛ ላይ ነው ያለው። Father name ሶስተኛ ላይ ነው። Department አራተኛ ነው። እንደዚህ እያለ pay rate እስከ 9 ይሄዳል። ስለዚህ እያንዳንዱን ከምንጽፍ እንዲያመጣልን ምንፈልግ ከሆነ እዚች ጋር brace ኧን እንከፍትና 2 comma 3 comma 4 comma እናደርግና ይዘልና 9 ላይ ይሄዳል። ምክንያቱም ስትቆጥሩት pay rate ያለው 9 ላይ ስለሆነ። ከዛ curly brace ኣችንን ከዘጋን በኋላ comma አድርገን እኛ exact match ኡን ስለምንፈልግ እዚህ ጋር false ን ካደረግን በኋላ bracket ኣችንን ዘግተን enter ስናደርግ ልክ እንደምትመለከቱት ይህን ID የያዘ ሰው detail ኡ ይህን ይመስላል ማለት ነው። ለምሳሌ የሌላኛውን ሰው ID እንደዚህ ብንጽፍ ያ ID የያዘውን data ያመጣልናል ማለት ነው። ለምሳሌ ሌላኛውንም እንደዚህ ብንጽፍ ያን ID የያዘውን ሰው በቀላሉ ያመጣልናል ማለት ነው። Vertical lookup ወይም VLOOKUP ከተለያየ Excel sheet ላይ ሊሆን ይችላል፣ ከተለያየ folder ላይ ሊሆን ይችላል፣ ወይም እዛው the same sheet ላይ ሊኖር ይችላል። ከዛኛው ላይ data በቀላሉ እንዲያመጣና query እንዲያደርግ የሚጠቅም የ Excel function አይነት ነው። ይህንን Excel function ጊዜያችሁንና ጉልበታችሁን ለመቆጠብ እንድትጠቀሙ recommend አደርጋችኋለሁ። አራተኛው Microsoft Excel ላይ ልክ እንደምትመለከቱት ዜሮን ፊት ለፊት ላይ አድርጋችሁ ስትጽፉ እያጠፋ ተቸግራችኋል። ይህን ለማስተካከል እጅግ በጣም ቀላሉን መንገድ ላሳያችሁ። እዚህ ፋይል ላይ click ካደረጋችሁ በኋላ option ላይ click ታደርጋላችሁ። Option ላይ click ካደረጋችሁ በኋላ እታች data ምትል ታገኛላችሁ። Data ላይ click ካደረጋችሁ በኋላ እዚች ጋር ሪሙቭ ሊዲንግ ዜሮስ ኤንድ ኮንቨርት ቱ ነምበር ምትለዋን እችኛዋን check mark ካነሳችሁ በኋላ OK ስታደርጉ እዚህ ጋር መታችሁ ለምሳሌ ዜሮ እንደዚህ አይነት ቁጥር ስትጽፉ በቀላሉ ይቀበልላችኋል ማለት ነው። ለምሳሌ 09 እንደዚህ ስልክ የያዘ ቁጥር ለመጻፍ ብትፈልጉ፣ እንደዚህ እያደረጋችሁ ለመጻፍ ብትፈልጉ ዜሮን ከፊት ለፊት ላይ ምንም ሳያደርግ ሊቀበላችሁ ይችላል ማለት ነው። ይሄም ምንም ሳትቸገሩ ከቁጥሮችና ከፊደሎች በፊት ዜሮን እንድትጽፉ የሚያደርግላችሁ እጅግ በጣም ጠቃሚ setting ነው። ይህን setting እንድትጠቀሙ recommend አደርጋለሁ። አምስተኛው Microsoft Excel ላይ መረጃ filter ስታደርጉ እንደዚህ የተለመደውን የ filtering አይነት ነው የምትጠቀሙት። እንግዲያውስ እጅግ በጣም ተሳስታችኋል። በጣም ቀላሉንና ሰዓት ቆጣቢውን እጅግ በጣም ጠቃሚውን መንገድ ላሳያችሁ። መጀመሪያ እንዲህ አይነት filter የምትጠቀሙ ከሆነ filter ኡን data ላይ መታችሁ ታጠፋላችሁ። ይህን ካጠፋችሁ በኋላ data ችሁ ውስጥ ትሆኑና ከ keyboard ኣችሁ ላይ control ንና T ን ትነካላችሁ። ይህን ስታደርጉ ይሄኛውን data set ወደ table ይቀይርላችኋል። ከዛ እዚህ ጋር ትመጡና OK ትላላችሁ። እንደምትመለከቱት ወደ table ቀይሮልናል። ወደ table የተቀየረውን data filter እንዲጠፋ የምትፈልጉ ከሆነ filter ኡን እንደዚህ እናጠፋለን። ስለዚህ እዚህ ጋር እንደምትመለከቱት እጅግ በጣም ቀላሉ መንገድ ምንድን ነው? Slicer በመጠቀም data ውን በቀላሉ search ማድረግ ትችላላችሁ። ስለዚህ እዚህ ጋር ትመጡና insert slicer ላይ click ታደርጋላችሁ። ይሄኛውን data set filter ለማድረግ የፈለጋችሁት ለምሳሌ በ department ቢሆን ይህን department select ካደረጋችሁ በኋላ OK ትላላችሁ። እዚህ ጋር እንደምትመለከቱት filter ኡን አምጥቶልናል ማለት ነው። Filter ኡ በአግድም እንዲቀመጥ የምትፈልጉ ከሆነ የ column ኑን ብዛት ታስቀምጣላችሁ። እዚህ ጋር እንደምትመለከቱት አምስት department ኦች አሉ። ይሄንም column ኑን ብዛት አምስት አደርጋለሁ። እችን ትንሽ አሰፋና ወደ ጎን ካሰፋው በኋላ እዚህ ጋር አምጥቼ አስቀምጣታለሁ። ይሄኛው ትንሽ እንዲሰፋ የምትፈልጉ ከሆነ insert ታድርጉና እንደዚህ ታሰፋላችሁ። እዚህ ጋር ካስቀመጣችሁ በኋላ ለምሳሌ የዚህኛውን slicer design ኑን ምናምን እንዲቀየር የምትፈልጉ ከሆነ እንደዚህ ታስቀምጣላችሁ። ከዚህ በኋላ traditional የሆነ filtering ሳትጠቀሙ በቀላሉ ለምሳሌ ፋይናንስ የሆኑትን ብቻ እንዲያመጣ የምትፈልጉ ከሆነ እዚህ ፋይናንስ ላይ click ስታደርጉ እንደዚህ ያመጣላችኋል። HR ላይ ያሉትን፣ IT ላይ ያሉትን፣ marketing ላይ ያሉትን፣ sales ላይ ያሉትን ያመጣላችኋል። እዚህ ጋር ማትፈልጉ ከሆነ filtering ኡን clear filter ስታደርጉ እንደዚህ ሁሉንም ያመጣላችኋል። ስለዚህ traditional የሆነ filtering ከምትጠቀሙ slicer ን በቀላሉ በማስገባት data ን እንደዚህ filter ማድረግ ትችላላችሁ። ይህም ውድ ጊዜያችሁንና ጉልበታችሁን ይቀንስላችኋል። ስድስተኛው፣ Microsoft Excel ላይ serial number ስትጽፉ እንደዚህ አንድ፣ ሁለት፣ ሶስት እያላችሁ እንደዚህ ነው የምትጽፉት። ይህኛው ውድ ጊዜያችሁንና ጉልበታችሁን ስለሚያባክን እጅግ በጣም ቀላሉን መንገድ ላሳያችሁ። መጀመሪያ equals to ን ትጽፋላችሁ። Equals to ን ከጻፋችሁ በኋላ ለምሳሌ serial number ኡ ከፊደል ጋር አብሮ የሚመጣ ከሆነ እዚህ ጋር ለምሳሌ order ብዬ እጽፋለሁ። Order ከጻፍኩ በኋላ hyphen አድርጌ ቁጥሩ ቀጣይ ስለሚመጣ እዚህ ጋር double quote ኡን እነካና and የሚባለውን ኦፕሬተር ካስቀመጥኩ በኋላ sequence የሚባለውን እጽፋለሁ። Sequence ከጻፍኩ በኋላ ለምሳሌ የኔ data set የሚሄደው እስከ 20 ድረስ ከሆነ 20ን ከጻፍኩ በኋላ bracket ኤን ዘግቼ enter ሳደርግ ልክ እንደምትመለከቱት order 1፣ order 2፣ order 3 እያለ ልክ እስከ 20 ድረስ ይሄዳል። ከ20 በላይ ከሆነ እዚህ ጋር መጥቼ sequence ላይ ከመጣው በኋላ እችኛዋን 30 ማድረግ እችላለሁ። 100ም ማድረግ ትችላላችሁ እስከ 100 የምትሄዱ ከሆነ። ከዛ 30 ካደረግኩ በኋላ እንደምትመለከቱት በቀላሉ ወደ 30 ይቀየራል ማለት ነው። ይህንንም ካልፈለጋችሁ ለምሳሌ እንደዚህ አይነት sequence number መጠቀም ከፈለጋችሁ equals to ካላችሁ በኋላ unichar ካላችሁ በኋላ row ትሉና double bracket ካደረጋችሁ በኋላ plus ታደርጉና 93 11 ከጻፋችሁ በኋላ bracket ኣችሁን ዘግታችሁ ልክ እንደምትመለከቱት እንዲህ አይነት sequence number ያስቀምጥላችኋል። ይሄ እስከ 20 ድረስ ነው የሚቆጥርላችሁ። በጣም fancy የሆነውን sequence number እንድትከተሉ ይረዳችኋል ማለት ነው። ስለዚህ serial number ስትጽፉ አንድ፣ ሁለት፣ ሶስት እያላችሁ ከምትጽፉ በቀላሉ በ sequence number አማካኝነት እንደዚህ መጻፍ ትችላላችሁ። ሰባተኛው፣ Microsoft Excel ላይ ልክ እንደምትመለከቱት እንደዚህ አይነት chart ለማስገባት ከፈለጋችሁ እጅግ በጣም ቀላሉን መንገድ ላሳያችሁ። መጀመሪያ data set ኣችሁን select ካደረጋችሁ በኋላ እዚህ insert ላይ click ታደርጉና recommended chart ላይ click ታደርጋላችሁ። Recommended chart ላይ ከገባችሁ በኋላ ይሄኛውን chart አይነት ወይም clustered column chart ትመርጡና okay ትላላችሁ። ይህን ካላችሁ በኋላ picture ኦችን ታመጣላችሁ። Picture ኦችን እዚህ insert ላይ click ታደርጉና place over cells ላይ ትገቡና እዚች this device ላይ ትገባላችሁ። This device ላይ ስትገቡ picture ኣችሁ ካለበት ቦታ እንድታመጡ ይጠይቃችኋል። እነዚህን picture ኦች አመጣለሁ። Insert ላለው picture ኦቹ እኩል size እንዲኖራቸው የምትፈልጉ ከሆነ ሁሉንም እንደገቡ እንደዚህ ታሳንሳላችሁ። Picture ኦችን እንደዚህ እኩል size ካስቀመጣችሁ በኋላ እዚህ ጋር እንደምትመለከቱት እያንዳንዱን እንደዚህ እናስቀምጣለን። ለምሳሌ ይሄን ኮካ እዚህ ባር ውስጥ እንዲቀመጥ የምትፈልጉ ከሆነ ይሄን cut ታደርጉና ይሄን ብቻውን select ታደርጋላችሁ። ብቻውን select ለማድረግ ሁለት ጊዜ click ስታደርጉ ብቻውን select ያደርግላችኋል። Paste ን ትነካላችሁ። Paste ን ስትነኩ እንደምትመለከቱት automatically ወደ ኮካ ባር ይቀየርላችኋል ማለት ነው። ፋንታውንም right click ታደርጉና cut ታደርጋላችሁ። ይህን ሁለት ጊዜ click ካደረጋችሁ በኋላ paste ስታደርጉ ፋንታው እዚህ ጋር ይመጣል። ፔፕሲውን right click ታደርጉና cut ታደርጋላችሁ። ይሄን ባር ሁለት ጊዜ ትነኩና paste ታደርጋላችሁ። ይህኛውንም ትመጡና right click cut ታደርጉና ይሄኛውን ሁለት ጊዜ click ታደርጋላችሁ፣ paste ታደርጋላችሁ። ስለዚህ በቀላሉ fancy የሆነ chart ፈጥራችኋል ማለት ነው። እንደምትመለከቱት እዚህ ጋር መጥቼ የኮካውን ቁጥር ለምሳሌ 1000 ሳደርግ chart ኡም በዛ ልክ ይቀየራል ማለት ነው። የስፕራይቱን ቁጥር ለምሳሌ ይህን ባረግ እንደዛው ይቀየራል ማለት ነው። ፋንታ ላይ መጥቼ ለምሳሌ 2005 ባደርግ፣ 2500 ባደርግ እንደዚህ ይሆናል ማለት ነው። ስለዚህ እንዲህ አይነት chart ለ create ለማድረግ ከፈለጋችሁ በቀላሉ በ picture create ማድረግ ትችላላችሁ ማለት ነው። ይሄም Chart ላይ product ኣችሁን በደንብ አድርጋችሁ ለሰዎች እንድታሳውቁ ይረዳችኋል ማለት ነው። ስምንተኛው፣ Microsoft Excel ላይ ልክ እንደዚህ blank row ካላችሁ right click እያደረጋችሁ delete እያደረጋችሁ ነው የምትጠቀሙት። እንደዚህ የምትጠቀሙ ከሆነ ውድ ጊዜያችሁንና ጉልበታችሁ እያባከናችሁ ነው። በጣም ቀላሉን መንገድ ላሳያችሁ። Blank row እንደዚህ በጣም ብዙ ካለባችሁ በቀላሉ ሪሙቭ ለማድረግ ከፈለጋችሁ እዚህ data set ውስጥ ከሆናችሁ በኋላ ከ keyboard ኣችሁ ላይ Control ንና G ን ትነካላችሁ። Control ንና G ን ከነካችሁ በኋላ እዚህ ጋር special ሚል ታገኛላችሁ። Special ላይ ከገባችሁ በኋላ እዚህ ጋር blanks ሚል option ላይ click ታደርጉና OK ትላላችሁ። እንደምትመለከቱት Excel automatically blank የሆኑ row ዎችን ራሱ select ያደርግላችኋል። ስለዚህ ይህን select ካደረገ በኋላ ከ keyboard ኣችሁ ላይ control ንና minus ን ትነካላችሁ። እናንተ አሁን delete ለማድረግ የፈለጋችሁት entire row ስለሆነ entire row option button ኗ ላይ select ካደረጋችሁ በኋላ OK ስታደርጉ automatically blank የሆኑ row ዎችን እንደዚህ ያጠፋላችኋል ማለት ነው። ይህም አንድ በአንድ blank row ን ከምታጠፉ ውድ ጊዜያችሁንና ጉልበታችሁን እንድትቆጥቡ ያደርጋችኋል ማለት ነው። ዘጠነኛው፣ Microsoft Excel ላይ row ም ሆነ column እንደዚህ right click እያደረጋችሁ እንደዚህ ነው hide የምታደርጉት። ስለዚህ እጅግ በጣም ቀላሉን መንገድ ላሳያችሁ። Row ም ሆነ column ን ምንም ሳይጠፉ በቀላሉ hide ለማድረግ ከፈለጋችሁ መጀመሪያ hide ለማድረግ የፈለጋችኋቸውን column ኖችን select ታደርጋላችሁ። ለምሳሌ እነዚህ column ኖች ማያስፈልጉኝ ከሆነ select ካደረግኩ በኋላ ከ keyboard ኤ ላይ shift ን ይዤ Alt ን ከያዝኩ በኋላ right arrow ን ነካለሁ። እንደምትመለከቱት አዲስ ነገር ታገኛላችሁ። ከላይ በኩል minus እና plus ታገኛላችሁ። Minus ላይ click ስታደርጉ እነዚህን column ኖችን automatically hide ያደርግላችኋል። ይህን data ለምሳሌ print ካደረጋችሁ በኋላ እነዛ hide የሆኑትን የምትፈልጉ ከሆነ plus icon ኑ ላይ click ስታደርጉ መልሳችሁ ማምጣት ትችላላችሁ ማለት ነው። Row ንም hide ለማድረግ የምትፈልጉ ከሆነ hide የምታደርጓቸውን row ዎችን select ካደረጋችሁ በኋላ shift Alt ንና right arrow ን ስትነኩ እንደዚህ plus ን minus ያመጣላችኋል። እንደዚህ minus ኡን plus ኡን ማስቀመጥ ትችላላችሁ ማለት ነው። ይሄም row ና column ን hide ለማድረግ ውድ ጊዜያችሁንና ጉልበታችሁን እንድትቆጥቡ የሚያደርግ ዘዴ ነው። 10ኛውና የመጨረሻው፣ Microsoft Excel ላይ ደረጃ ለማውጣት ልክ እንደዚህ በአይን እየፈለጋችሁ አንደኛ ይሄ ነው፣ ሁለተኛ ይሄ ነው፣ ሶስተኛ ይሄ ነው እያላችሁ ነው የምታስቀምጡት። እንደዚህ ከሆነ ውድ ጊዜያችሁንና ጉልበታችሁን እያባከናችሁ ነው። እጅግ በጣም ቀላሉን function ወይም ፎርሙላ ላሳያችሁ። So እዚህ ጋር ትመጡና መጀመሪያ equals to ን ትነካላችሁ። Equals to ን ከነካችሁ በኋላ rank.eq የሚባለውን function ትመርጣላችሁ። ከዛ tab ን ከነካችሁ በኋላ የመጀመሪያው argument number ነው። የመጀመሪያውን number select ካደረጋችሁ በኋላ comma ታደርጋላችሁ። Reference የምንለው ከ B እስከ B ነው የሚሆነው። ሙሉውን B column ን select ታደርጉና comma ታደርጉና order የምትፈልጉት እናንተ descending ነው ascending ነው የሚለውን ታስቀምጣላችሁ። በ descending የምትፈልጉ ከሆነ ዜሮውን ትነካላችሁ። Descending ማለት largest to smallest ነው። Ascending ማለት smallest to largest ነው። ስለዚህ ዜሮን ከነካው በኋላ enter ሳደርግ ለምሳሌ ይሄኛው ቁጥር ደረጃው 3 ሆኗል ማለት ነው። ለሌሎቹ እንዲዳረስ የምፈልግ ከሆነ ወደ ታች እንደዚህ drag ሳደርግ ለሁሉም እንደዚህ ደረጃ ያወጣልኛል ማለት ነው። ለምሳሌ ይህን ቁጥር መጥቼ በሆነ ቁጥር ብቀይር ያን ደረጃ ይቀይርና ያን ደረጃ ለሌላ ይሰጣል ማለት ነው። ስለዚህ በቀላሉ rank ን Excel ላይ እንደዚህ መስራት ትችላላችሁ ማለት ነው። ይህም ውድ ጊዜያችሁንና ጉልበታችሁን የሚቀንስ function ነው። ይህም function እንድትጠቀሙ recommend አደርጋችኋለሁ። I hope እነዚህን 10ሩን የ Excel ዘዴዎችንና ምክሮችን እንደወደዳችሁ ተስፋ አደርጋለሁ። እነዚህን ዘዴዎችንና ምክሮችን በመጠቀም ውድ ጊዜያችሁንና ጉልበታችሁን ከማባከን እንድታድኑ እጠይቃችኋለሁ። ለዚህ ቻናል አዲስ ከሆናችሁ የ50 ሺህ subscriber target ኣችንን achieve ለማድረግ ቪዲዮውን ከጨረሳችሁ በኋላ subscribe ሳታደርጉ እንዳትወጡ። ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። ለሌሎች ሰዎች እንዲደርስ በተለያዩ social media ዎች share ማድረጋችሁን እንዳትረሱ። በሰላም ይቆዩ።